ኦሪት ዘጸአት ምዕራፍ 29። ካህናት ሆነው እንዲያገለግሉኝ ትቀድሳቸው ዘንድ የምታደርገው ይህ ነው። ነውር የሌለባቸው አንድ ወይፈንና ሁለት አውራ በጎች ውሰድ። እርሾ ከሌለው ከምርጥ የስንዴ ዱቄት ቂጣ፣ በዘይት የተለወሰ የቂጣ እንጎቻና በዘይት የተቀባ ኅብስት ጋግር። በሌማት ላይ አድርገህ ከወይፈኑና ከሁለቱ አውራ በጎች ላይ ጋር አቅርባቸው። ከዚያም አሮንና ወንድ ልጆቹን ወደ መገናኛው ድንኳን ደጃፍ በማምጣት በውሃ እጠባቸው። ልብሶቹን ወስደህ ለአሮን አልብሰው። ሸሚዝ፣ የኤፉድ ቀሚስ፣ ኤፉዱንና የደረት ኪሱን አልብሰው። ኤፉዱን በእርሱ ላይ በጥበብ በተሠራ መታጠቂያ እሰረው። መጠምጠሚያውን በራሱ ላይ በማድረግ የተቀደሰውን አክሊል ከመጠምጠሚያው ጋር አያይዘው። ቅብአ ዘይት ወስደህ በራሱ ላይ በማፍሰስ ቀባው። ወንዶች ልጆቹን አምጥተህ ሸሚዞች አልብሳቸው፣ የራስ ማሰሪያዎችንም አድርግላቸው። ከዚያም አሮንና ወንዶቹን ልጆቹን መታጠቂያዎችን አስታጥቃቸው። ክህነት የዘላለም ሥርዓት ይሆንላቸዋል። በዚህ መንገድ አሮንና ወንዶቹ ልጆቹን ትክናቸዋለህ። ወይፈኑን በመገናኛው ድንኳን ፊት ለፊት በማምጣት አሮንና ወንዶች ልጆቹ በራሱ ላይ እጃቸውን ይጫኑበት። በመገናኛው ድንኳን ደጃፍ ላይ በእግዚአብሔር ፊት እረደው። ከወይፈኑ ደም ወስደህ በመሠዊያው ቀንዶች ላይ በጣቶችህ አድርግበት። የቀረውን ከመሠዊያው ስር አፍስሰው። ከዚያም በሆድ ዕቃዎች ያለውን ስብ ሁሉ፣ የጉበቱን መሸፈኛና ሁለቱን ኩላሊቶች በዙሪያው ካለው ስብ ጋር ወስደህ በመሠዊያው ላይ አቃጥላቸው። ነገር ግን የወይፈኑ ሥጋ፣ ቆዳውና የማይበላው አሰስገሰስ ሥጋ ከሰፈር ውጪ አቃጥለው፣ የኃጢአት መሥዋዕት ነው። ከሁለቱ አውራ በጎች አንዱን ወስደህ አሮንና ወንዶቹን ልጆቹን በራሱ ላይ እጃቸውን ይጭኑበታል። አውራውንም በግ እረደው፣ ደሙንም ወስደህ በመሠዊያው ላይ ዙሪያ እርጨው። አውራ በጉን በየብልቱ ቆራርጠህ የሆድ ዕቃውንና እግሮቹን አጥበህ ከራሱና ከሌሎች ቁርጥራጭ ብልቶች ጋር አኑረው። ከዚያም አውራ በጉን በሙሉ በመሠዊያው ላይ አቃጥለው። ለእግዚአብሔር የሚቃጠል መሥዋዕት ጣፋጭ መዓዛና ለእግዚአብሔር በእሳት የሚቀርብ መሥዋዕት ነው። ሌላው አውራ በግ ወስደህ አሮንና ወንዶች ልጆቹ በራሱ ላይ እጃቸውን ይጭኑበታል። አውራውንም በግ እረደው። ከደሙ ወስደህ የአሮንን ወንዶች ልጆች የቀኝ ጆሮቻቸውን ጫፍ፣ የቀኝ እጆቻቸውን አውራ ጣቶች፣ የቀኝ እግራቸውን አውራ ጣቶች ቀባቸው። ከዚያም ደሙን በመሠዊያ ዙሪያ እርጨው። በመሠዊያው ላይ ካለው ደምና ከቅብአ ዘይቱ ወስደህ በአሮንና በልብሶቹ ላይ እንዲሁም በወንዶቹ ልጆችና በልብሶቻቸው ላይ እርጨው። ከዚያም እርሱና ወንዶች ልጆቹ እንዲሁም ልብሶቻቸው የተቀደሱ ይሆናሉ። ከዚያም አውራ በግ ስቡን፣ ላቱን፣ በሆድ ዕቃው ውስጥ ያለውን ስብ፣ ጉበቱን ሽፋን፣ ሁለቱንም ኩላሊቶቹንና በዙሪያ ያለውን ስብና ቀኙን ወርች ውሰድ። ይህም የክህነት አውራ በግ ነው። በእግዚአብሔር ፊት በሌማት ካለው ያለ እርሾ ከተጋገረው ቂጣ ዳቦ፣ በዘይት የተሠራ እንጎቻና ኅብስት ውሰድ። እነዚህን ሁሉ በአሮንና በወንዶቹ ልጆች እጆች ላይ በማኖር እንደሚወዘወዝ መሥዋዕት በእግዚአብሔር ፊት ወዝውዛቸው። ከዚያም ከእጃቸው ወስደህ ከሚቃጠለው መሥዋዕት ጋር ለእግዚአብሔር መልካም መዓዛ እንዲሆን በመሠዊያው ላይ አቃጥለው። ይህም ለእግዚአብሔር በእሳት የሚቃጠል መሥዋዕት ነው። ለአሮን ክህነት አውራ በጉን ፍርምባ ከወሰድክ በኋላ እንደሚወዘወዝ መሥዋዕት በእግዚአብሔር ፊት ወዝውዘው። ይህም ያንተ ድርሻ ይሆናል። ለአሮንና ለወንዶቹ ልጆቹ ለክህነት የሆኑትን የአውራውን በግ ብልቶች ቀድሳቸው። የተወዘወዘውንም ፍሪምባ የቀረበውን ወርች ለአሮንና ለወንድ ልጆቹ የዘወትር የእስራኤል ድርሻ የሚሆነው ይህ ነው።
ከኅብረት መሥዋዕታቸው እስራኤላውያን ለእግዚአብሔር የሚያቀርቡት ነው። የአሮን የተቀደሱ ልብሶች ለትውልዶቹ ይሆናሉ። ይኸውም በእነርሱ ይቀቡና ክህነት ይቀበሉ ዘንድ ነው። ካህን በመሆን እርሱን የሚተካው በመቅደሱ ለማገልገል ወደ መገናኛው ድንኳን የሚመጣው ወንድ ልጅ 7 ቀን ይለብሳቸዋል። የክህነቱን አውራ በግ ወስደህ ሥጋውን በተቀደሰ ስፍራ ቀቅለው። አሮንና ወንዶቹ ልጆቹ በመገናኛ ድንኳን ደጃፍ ላይ የአውራ በግ ሥጋና በሌማት ያለውን ዳቦ ይብሉ። ለክህነታቸውና ለመቀደሳቸው ማስተስረያ የሆኑትን እነዚህን መሥዋዕቶች ይብሉ። የተቀደሱ ስለሆኑ ሌላ ማንም አይብላቸው። ከክህነቱ የአውራ በግ ሥጋ ወይም ከቂጣው እስከ ንጋት ድረስ ቢተርፍ አቃጥለው፣ የተቀደሰ ስለሆነ መበላት የለበትም። ክህነታቸው በ7 ቀን በመፈጸም ለአሮንና ለወንዶቹ ልጆቹ ያዘዝኩትን ሁሉ አድርግላቸው። ለማስተስረያ የሚሆን አንድ የወይፈን የኃጢአት መሥዋዕት አድርገህ በየዕለቱ ሰዋ። ለመሠዊያውም ማስተስረያ በማቅረብ መሠዊያውን አንጻ፣ ትቀድሰው ዘንድ ቀባው። ለ7 ቀን ለመሠዊያው ማስተስረያ በማድረግ ቀድሰው። ከዚያም መሠዊያው እጅግ የተቀደሰ ይሆናል። የሚነካው ሁሉ የተቀደሰ ይሆናል። በየዕለቱ ያለማቋረጥ በመሠዊያው ላይ የምታቀርበው ይህ ነው። ዓመት የሞላቸው ሁለት የበግ ጠቦቶች፣ አንዱ በማለዳ ሌላው በምሽት አቅርብ። ከመጀመሪያ የበግ ጠቦት ጋር የኢፍ መስፈሪያ 1/10 ምርጥ ዱቄትን ተወቅጦ ከተጠለለ ሩብ ኢፍ ዘይት ጋር በውስና ሩብ ኢን ወይም ደግሞ የመጠጥ መሥዋዕት በማድረግ አቅርብ። ሌላውን የበግ ጠቦት በማለዳ እንደቀረበው ተመሳሳይ ከሆነው የእህልና የመጠጥ መሥዋዕት ጋር በምሽት ሰዋ። ይህም ጣፋጭ መዓዛና ለእግዚአብሔር በእሳት የሚቀርብ መሥዋዕት ነው። ይህ የሚቃጠል መሥዋዕት በእግዚአብሔር ፊት በመገናኛው ድንኳን ደጃፍ ላይ በሚመጡ ትውልዶች ዘወትር ይደረጋል። በዚያ እገናኝሃለሁ እናገርህም አለሁ። በዚያ ደግሞ ከእስራኤል ጋር እገናኛለሁ፣ ስፍራውም በክብሬ ይቀደሳል። ስለዚህ የመገናኛው ድንኳንና መሠዊያውን እኔ እቀድሳለሁ። ካህናት ሆነው እንዲያገለግሉኝ አሮንና ወንድ ልጆቹን እቀድሳለሁ። ከዚያም በእስራኤል መካከል እኖራለሁ፣ አምላካቸውም እሆናለሁ። በመካከላቸው እኖር ዘንድ ከግብፅ ያወጣኋቸው እኔ አምላካቸው እግዚአብሔር መሆኔን ያውቃሉ። እኔም እግዚአብሔር አምላካቸው ነኝ።